በዘመን መጨረሻ የወደቁት መላእክቶችና አጋንንቶች የእግዚአብሔርን ዓላማ በማስፈጸም ረገድ ከፍተኛ ሚና ይጫወታሉ። ከዛ ዮሐንስ እንደዚህ አለ፣ ፈረሰኞቹንና በእነርሱ ላይ የተቀመጡትን በራእይ አየሁ ይላል። እሳት፣ ያክንት እንደዚሁም ዲን የሚመስል ጥሩር ነበራቸዋል። የፈረሶቹ ራስ እንዳንበሳ ራስ ነበራል። ከአፋቸው እሳት፣ ጢስና ዲን ይወጣ ነበረ። ከአፋቸው በሚወጣው እሳት፣ ጢስና ዲን አማካኝነት ሲሶውን የዓለም ሕዝብ እንደሚያቃጥሉ መጽሐፉ ይናገራል። ስድስተኛው መልአክ ስድስተኛው መለከት ሲነፋው የዚህ የስድስተኛው መልአክ ትኩረት ተራው ሕዝብ አይደለም። በሰራዊትና በሰራዊት መካከል የሚሆን ሕዝብ የሚያጠፋ አጋንንታዊ ኃይል ከጥልቁ ጨለማ በምድር ላይ ይለቀቃል። ምናልባት በዚህ ቤት ያላችሁ ከህይወት ውጣ ውረድ የተነሳ ብዙ challenge ኦች እያስተናገዳችሁ ያላችሁ፣ እግዚአብሔር መዘግየት አይሆንም ይላችሁ። የምታርፉበት ዘመን ቅርብ ነው። ቤተ ክርስቲያን በሰማይ እንደዚህ ትላለች፣ ማዳን በዙፋኑ ላይ የተቀመጠውና የታረደው በግ ነው። ማዳን የአምላካችንና የበጉ ነው። ከዚህ ሁሉ ነገር በፊት ግን ቤተ ክርስቲያን ወደ ጌታዋ ትነጠቃለች።